እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች እንዲሁም በየትኛውም ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞች እንዴት አላችሁልኝ? እኔ ያለሁላችሁ እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ሀገራችንን ካለችበት ችግር አውጥቶ ሰላም ያድርግልን። በእውነት እኛ ስደተኞችን መኖርም መስራትም ተስፋም የሚኖረን ሀገራችን ሰላም ሲሆን ነውና ፈጣሪ አምላክ ሀገራችንን ሰላም ያድርግልን። ሰላም ናፍቆናን ሰላማችንን ይመልስልን። እያሁን እንደውም ፈጣሪ እንደወጡ ከመቅረት ከድንገተኛ ሞት ከድንገተኛ አደጋ በያለንበት ቸሩ ፈጣሪ ይጠብቃል። የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነውና ቸሩ ፈጣሪ ሁላችንንም መጨረሻ ያሳምርልን እያሁን ዛሬ በአዲስ ቪዲዮ ተከስቻለሁ። ለቻናል አዲስ የሆናችሁ subscribe አድርገው የደወል ምልክቷን በመጫን በየጊዜው የምንለቃቸው ቪዲዮዎች ይጠቅማሉ፣ ያስተምራሉ የሚሆኑ ቪዲዮዎች የሚሉ ቪዲዮዎች ስሰራ ስለቅ እንዲደርሳችሁ ደወል ምልክቷን ይጫኑ። ወይስ የሆናችሁ ደግሞ like፣ share በማድረግ አበረታቱኝ ውዶቼ። አሁን ወደ ጉዳያችን ስንገባ ስልካችን ላይ ያለ connect የሆነን ዋይፋይ እንዴት አድርገን ነው ማወቅ የምንችለው የሚል ርዕስ ነው ይዤላችሁ የመጣሁት። በጣም ቀላል system ነው፣ በጣም ይጠቅማል። ስንቶቻችንን በተለይ በስደት ዓለም የምንኖር ልጆች ስንቶቻችንን የዋይፋይ ችግር፣ ስንቶቻችሁ ማዳም ናችሁ ዋይፋይ ፈቅደው የሚሰጡት? ዋይፋይ ራሱ ስልካችን ላይ ኖሮ አዲስ ስልክ ስንቀይር connect ለማድረግ ሁሉ ይቸግረናል እና ያን ችግር ለመቅረፍ ቀላል ዘዴ ነው። ብቻ እናንተ ተከታተሉኝ። ቪዲዮውን በጥሞና ተረጋግታችሁ እዩት። በጣም ቀላልና ግልጽ የሆነ መንገድ ነው። አሁን ይችኛዋን የ connect setting ገብተናል። Setting ላይ ገብተን connection ኣችንን እንከፍታለን። WiFi connection ከፍትና አሁን ይችኛዋን click አድርጋለሁ setting button ኗን በድጋሚ። ከዛ እዚህ ጋር QR code የምትል ነገር አለች፣ ይችኛዋን ማለት ነው። እዚህ ጋር save image የሚል አለ። Save ማድረግም ትችላላችሁ። ያው አሁን save አደረኩ፣ ሁለቱንም አሳያችኋለሁ። ሌላው ደግሞ screenshot፣ የአሁን ስልኮች በጣም ቴክኖሎጂያቸው የሰለጠነ ነውና screenshot ራሱ ልክ እንደ picture ነው። በቃ በጣም ጥርት ያለውና screenshot ማንሳት ራሱ ትችላላችሁ። ያው እንደምታዩት አሁን screenshot ማነሳሁት ሁለቱንም ነው የተጠቀሙት እና ከዚህ እንወጣለን። ከ setting ከ connection ኑ setting እንወጣለን። ከዛ ወዴት እንሄዳለን? Chrome ላይ እንሄድና እኔ ካሁን በፊት እንትን ስላረኩት search ስላረኩት by the way search እንደገና አድርጌ ላሳያችሁ። ለነገሩ እኔ እንትኑ አለኝ፣ ያው search button ኑን ከአሁን በፊት ስለተጠቀምሁት አለኝ እና ለእናንተ አሁን ይችኛዋን ZXING decoder የሚለውን ራይ ስትጽፉ spelling ኡ በትክክል ስታስገቡ ልክ ይቺ button ትመጣላችኋለች። ከዛ search button ኣችሁ ላይ በትክክል ይችን search ስታደርጉ ይመጣል። ከዛ በኋላ ምን እናደርጋለን መሰላችሁ? ይችኛዋን click እናደርጋለን። አንዳንዴ ስልክ ግግም ይላል እና ይቅርታ ስለዘገየው። ከዛ ይችኛዋን በትልቅ size ነበር፣ አሁን ወደ እንትን size አድርገዋለሁ። ከዛ በኋላ ምን እናደርጋለን መሰላችሁ? Choose file የምትላለች ይችኛዋን choose file የምትለውን click እናደርጋታለን። ከዛ ፋይል የምትለውን አሁን እኔ screenshot ይሄው አሁን ይሄኛው image የሚለው save ያረኩት ነው። ከዛ ደግሞ ወደ screenshot ኡ ስንሄድ screenshot ደግሞ ይሄው screenshot ያነሳሁት ይሄው እንትኑ ራሱ screenshot የሚል አለ እና ይችን button አሁንም ይችን ፎቶ click እናረጋታለን። ከዛ ምን እናረጋለን? Submit የምትለውን click እናረጋለን በድጋሚ። አሁን በትክክል እንትኑ ሰርቶልናል ማለት ነው። በትክክል WiFi password ኡ ሰርቶልናል ማለት ነው። አሁን የምጠቀመው password ይሄ ነው ማለት ነው። እና አያችሁት፣ በጣም በጣም በቀላል ዘዴ በቀላል መንገድ ማንንም ሳትጠይቁ ማንንም ጋር ሳትጨቃጨቁ በተለይ የማዳም ቅመሞች ማለት ነው በቀላል ዘዴ መጠቀም ትችላላችሁ ማለት ነው። እንግዲህ ያወቅኩትን ለማሳወቅ ለእናንተ ወደኋላ አልልም። ለወደፊትም የምችላችሁን ሰው ያለውን ካጋራ ምንድን ነው የሚባለው ንፉጋ ይባላል ነው። ሁላችንም የምንችለውን ካካፈልን የምናውቀውን ካካፈልን መልካም ነው ብዬ አስባለሁና አሁን እኔ በትክክል password ኡን አግኝቻለሁ። አዲስ ስልክ ብገዛ፣ አሁን ሌላ ስልክ ብቀይር ማንንም አልጠይቅም። የሶስቱንም WiFi password አውቃለሁኝ ማለት ነው። እና በቀላሉ ይጠቅማችኋል። ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁም ለሌላ ጓደኛ share ያድርጉ። በጣም ቀላል system፣ በጣም ቀላል ዘዴ። የሰው ፊት ከመገረፍ፣ የሰውን ፊት ከመጠየቅ እኔ ይከብደኛል። ስማ እኔ ስለማቅ ነው። በተለይ ስደት ያላችሁ ልጆች ታውቁታላችሁና እንትን ከማለት በጣም ቀላል system ነው። ይጠቅማችኋል ብዬ ስላስቡ ነው። Like በማድረግ፣ share በማድረግ ለሌላ ጓደኛችሁ አጋሩ። ላለውኝ የዛሬው ቆይታችን ይህን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ፣ ከዚህ በተሻለ ስራ እስከምንገናኝ የዛ ሰው ይበለን። ቸሩ ፈጣሪ በሰላም ያቆየን፣ በሰላም ያገናኘን። Bye bye እያልሁኝ ተሰናበትኳችሁ።